እንደምን አመሻችሁ ተመልካቾቻችን፣ ከዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። እየተፈጠረ ያለውን የኑሮ ጫና ያቃልላል የተባለለት ኤግዚቢሽንና ባዛር በአዲስ አበባ መከፈቱ ተገለጸ። የኢትዮጵያ ምርት ለብልጽግና በሚል መሪ ቃል የአዲስ አበባ ከተማ አስተዳደር ንግድና ገበያ ልማት ቢሮ ያዘጋጀው ሁለተኛው ከተማ አቀፍ የኢትዮጵያን ይግዙ የንግድ ሳምንት ኤግዚቢሽንና ባዛር በትላንትናው ዕለት በአዲስ አበባ ኤግዚቢሽን ማዕከል በይፋ መከፈቱ ተገልጿል። ኤግዚቢሽኑን የከፈቱት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ በአገራችን የኢኮኖሚ እንቅስቃሴ የንግዱ ሴክተር ድርሻ ከፍተኛ መሆኑን አንስተው እያጋጠመን ያለውን የኑሮ ውድነት ጫና ለመቀነስ አምራቾችና ሸማቾችን በቀጥታ በማገናኘት በተመጣጣኝ ዋጋ እንዲገበያዩ ለማድረግ የንግድ ሳምንት ኤግዚቢሽንና ባዛር ተዘጋጅቷል ብለዋል። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ አብዱል ሀኪም ሙሉ በመክፈቻ ስነ ስርዓቱ ላይ ተገኝተው ባደረጉት ንግግር ካሳለፍነው ዓመት ጀምሮ እየተካሄደ ያለው የኢትዮጵያን ይግዙ የንግድ ሳምንት ንቅናቄ በአገራችን ንግድን ለማዘመን፣ የምርትና አገልግሎትን ተደራሽነት ለማስፋትና ንግድን በውድድር እንዲመራ እንዲሁም የሀገራችንን ምርትና አገልግሎቶች ለማስተዋወቅና በሀገር ምርት መጠቀምን ባህል ለማድረግ እንደሆነ አንስተዋል። የአዲስ አበባ ከተማ አስተዳደር ንግድና ገበያ ልማት ቢሮ ኃላፊ ሀቢባ ሲራጅ በበኩላቸው ኤግዚቢሽኑ የተዘጋጀው በሁሉም የሀገሪቱ አካባቢዎች የሚመረቱ ሁሉም አይነት የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ ለሸማቹ በማቅረብ በነዋሪ ላይ እየተፈጠረ ያለውን የኑሮ ጫና ለማቃለል መሆኑን ተናግረዋል። ኤግዚቢሽኑ ከነሐሴ 7 እስከ ነሐሴ 11 2017 ዓ.ም ድረስ የሚቆይና በተመሳሳይ በሁሉም ክልሎችና ከተማ አስተዳደሮች የሚካሄድ ሲሆን በሀገር አቀፍ ደረጃ ከነሐሴ 24 ቀን እስከ ነሐሴ 27 ቀን 2017 ዓ.ም የሚካሄድ መሆኑን አሻም ከአዲስ አበባ ከተማ አስተዳደር ንግድና ገበያ ልማት ቢሮ ያገኘችው መረጃ ያመላክታል። ለ2017-2018 የምርት ዘመን ግብዓት 14 ሚሊዮን 744182 ኩንታል የአፈር ማዳበሪያ ከጅቡቲ ወደብ ወደ አገር ውስጥ መጓጓዙ ተነገረ። ለ2017-2018 የምርት ዘመን ግብዓት የሚሆን 24 ሚሊዮን ኩንታል የአፈር ማዳበሪያ ወደ አገር ውስጥ ለማስገባት ታቅዶ እስከ ሐምሌ 7 ቀን 2017 ዓ.ም 14 ሚሊዮን 744182 ኩንታል የአፈር ማዳበሪያ ወደ አገር ውስጥ መጓጓዙን የትራንስፖርትና ሎጂስቲክስ ሚኒስቴር ከኢትዮጵያ ማሪታይም ባለስልጣን ያገኘውን መረጃ ጠቅሶ መዘገቡን አሻም ያገኘችው መረጃ ይጠቁማል። አሁን በወደብ የሚገኘው የአፈር ማዳበሪያ መጠን 48632.4 ሜትሪክ ቶን ነው። በጠቅላላ ወደ ሀገር ውስጥ ከተጓጓዘው 14 ሚሊዮን 744182 ኩንታል የአፈር ማዳበሪያ ውስጥ 12 ሚሊዮን 413582 ኩንታል የተጓጓዘው በድንበር ተሻጋሪ የደረቅ ጭነት ተሽከርካሪ ሲሆን ቀሪው 2 ሚሊዮን 330600 ኩንታል የተጓጓዘው በባቡር መሆኑ ተጠቅሷል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ስለተከታተላችሁን አመሰገንን።